ይህ ድምፅ የሚተላለፍላችሁ ከዋሽንግተን ከዲያስፖራ ኢትዮጵያውያን ድምፅ ነው። የሚገቡበትን ሁኔታ በማመቻቸት ረገድ እንደሰራችሁ ቀደም ሲል በደምሳሳው ገልጸውልኛል። ግን ከዛው ጋር ተነስቶ እንደው አንድ ላብነት የማነሳው ለምሳሌ በሳውዲ አረብ የሚገኙ ኢትዮጵያውያን ለመጓጓዝ በተነሳሱበት ትኬትም እያላቸው ተጨማሪ ገንዘብ ክፈሉ እንደተባሉና በዛ ምክንያት መክፈል ባለመቻላቸው አይሮፕላኑ እንደውም በጣም ትንሽ ተጓዥ ብቻ ይዞ እንደሄደ አንድ እዛ ያለ ጋዜጠኛ በዚሁ በእኛው ሚዲያ ላይ ቀርቦ ተናግሮ ነበረ። እንዴት ነው አሰራራችሁ በዛ ረገድ? በመካከል ላይ የዋጋ ለውጥ ታደርጋላችሁ? በየሀገሩ ያሉትን ኢትዮጵያውያንን እንዲመለሱ በማድረጉ ጥረት ረገድ እንዴት ነው accommodate የምታደርጉት? በሱ ዙሪያ ላይ ጥቂት ቢሉበት ደስ ይለኛል።
እንግዲህ አቶ ኢሳያስ፣ አሁን በመጀመሪያ ደረጃ ሰዎች የተናገሩት በሙሉ የተባለው በሙሉ እውነት ነው ማለት አይደለም። ከሚያውቅ ሰው ከ source ኡ ሲነገር ነው ትክክለኛው ነገር የሚመጣው። በመጀመሪያ እነዚህ የመካከለኛው ምስራቅ ሀገሮች በሙሉ እና የኤዥያ፣ የህንድ፣ የአረብ ሀገሮች፣ የቤሩት እነዚህ በሙሉ airspace ኣቸው ለበረራ ዝግ ነው። መንግስት ዘግቶታል። ስለዚህ special permit በኢትዮጵያ አየር መንገድ ሳይሆን በውጭ ጉዳይ፣ በኤምባሲ፣ በእነሱ ውጭ ጉዳይ ተፈቅዶ ሰዎችን ለማምጣት ለዚች ቀን ብቻ ፍቀዱልን ተብሎ special የ charter permit ተፈቅዶ ነው መስራት የምንችለው። ዝግ ነው ካለበለዚያ እኛም ማድረግ አንችልም። ሰዎቹም ኑልን ድረሱልን ሲሉ መድረስ ብንፈልግም ያ ካልተፈቀደ ማድረግ አንችልም። በዚህ አይነት በማስፈቀድ ከህንድ አምጥተናል፣ ከቤሩትም አምጥተናል። አሁን ደግሞ የመካከለኛው ምስራቆችም እንደዛው ይቀጥላሉ። ገና ፍቃድ እየተጠየቀ ነው በመንግስት በኩል። ፍቃዱ ካልተፈቀደ መሄድ አንችልም። ድሮ scheduled flight ሲሆን ለምሳሌ ከአረብ ሀገር አዲስ አበባ በኩል አድርጎ ወደ ጆሃንስበርግ፣ ወደ ሌጎስ፣ ወደ ሉሳካ፣ ወደ ሀራሬ ምናምን የሚሄድ corporate customer፣ ቱሪስት፣ የተለያየ ከፍ ያለ የሚከፍል ይኖርና እንደገና ደግሞ እህቶቻችን በቤት ውስጥ የሚሰሩ እነሱ ደግሞ ዝቅተኛ ለእነሱ አስከፍለን እናመጣቸዋለን። ለምን flight ኡ በአጠቃላይ ከነዛ ከፍ ከፍ ያለውን የከፈሉት ሰዎች ለነዚህ ይከፍሉላቸዋል። እንግዲህ የአውሮፕላን ቲኬት መሸጥ በጣም አስቸጋሪ ነው። አውሮፕላን ላይ ቲኬት መሸጥ ይሄ ውሃ ስንት ነው ብለህ ብትጠይቅ ውሃው ቲኬት ቢሮ ከሆነ የተቀመጠው መቼ ነው የምትጠጣው ነው የመጀመሪያ ጥያቄ። ምን አገባህ ሂሳቡ ስንት ነው ንገረኝ። አይ እስከ እሑድ ጠጥተህ ካልጨረስክ ግማሹን መድፋት ነው ያለብህ እንጂ የቀረው መጠጣት አትችልም። ትኬት መሸጥ እንደዛ ነው። Revenue management ይባላል። በጣም ከባድ ነው። ለምን በርካሽ ለውድድር ተወዳድሮ ለማይችሉት ሰዎች በቅናሽ ለመሸጥ ከሚችሉት ደግሞ በውድ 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 መሸጥ ያስፈልጋል። የእነዚህ ቲኬት restricted ነው፣ condition አለው፣ የ refund፣ የ minimum እንትን maximum stay፣ የ purchase restriction የምናምን አለው። የነዛ ደግሞ unrestricted አለ። በእንደዛ አድርገን እናበላነስ ነበር። አሁን ግን ሌላ ምንም መንገደኛ የለም። ለእነዚህ ልጆች ብቻ ስንል ነው የምንሄደው። ስንሄድ ደግሞ ባዷችንን ነዳጅ እያጠጣን እያንኳኳን ሄደን እነሱን ይዘን ነው የምንመጣው። የሌላው ጊዜ ሲሆን ግን ስትሄድም ትወስዳለህ፣ ስታመጣም ታመጣለህ።
አሁን ደግሞ special ፍቃድ ስለሆነ የሚፈቅዱልን በውድ ነው የሚያስከፍሉ ለዛኛው flight operating permit ለማውጣት። እንደገና overflying permit አለ። ወደዛ ለመሄድ የምታቋርጣቸው ሀገሮች ኮርኒስ አሉ። የኤርትራን፣ የግብፅን፣ የምንን የምን አቋርጠህ ነው ወደዛ የምትሄደው። እነዛ ሁሉ ለእንዲህ አይነት special flight overflight permit ኡም እንደዛው። ስለዚህ ባዶ ሄዶ ይዞ ለመምጣት በጣም ከባድ ነው። እንደው ትርፍም አላግኝ እንደው በ cost ኡ እንኳ ብትል በጣም ይወደድባቸዋል ለእነዚህ ልጆች አንዱ። ሁለተኛ በፊት ቲኬት ያላቸው ሰዎች ካሉ ግን rule ኡን እንትን አድርገን ትንሽ ተጨማሪ top up ብቻ ጨምረን እሱ ያላቸው ቲኬት ጉርዱ ካለ እሱ ላይ ጨምረን እንቀበላቸዋለን እያልን ሁሉ ነው የምንሰራላቸው። ግን ያንን ለማድረግ መጀመሪያ ከመንግስት ለመንግስት ተነጋግረው ፍቃድ መውጣት አለበት። እኛ ሄደን ማምጣት ብንፈልግም እንዲሁ ዝም ብለን ዘለን አንችልም። አሁንም የተሰሩት ቦታዎች በእንደዛ ነው የተሰሩት። ከዛም አልፎ ደግሞ ያ
በዚህ ረገድ ይቅርታና አቶ ኢሳያስ ላቋርጥዎትና ከመንግስት ጋር ከውጭ ጉዳይ ጋር ተነጋግረው፣ ምክንያቱም ብዙዎቹ የተወሰነች ገንዘብ ነው ያላቸው፣ ስራም ስለሌላቸው በቦታ በአሳዛኝ ሁኔታ ላይ ናቸው ያሉት ሪፖርቱ የሚያመለክተው። ለነሱ በተለየ ለማድረግ ይገባኛል። አሁን ቀደም ሲል የጠቀሱልን ዋጋዎቹ በሙሉ መካተት አለባቸው። ግን ከመንግስት ጋር በትብብር ሊሰራ አልተቻለም ወይ? ብዙዎቹ ተንገላታን የሚል ነው። አሁን ዛሬ አሁን እንኳን ቅድም የደረሰኝ በህንድ ሀገር ለትምህርት ሄድን የኢትዮጵያ ተማሪዎች ቲኬት ቆርጠን በረራ የለም ተብለን እየተንገላታን ነው የሚል ሪፖርት ደርሶ ነበር። እሱ ከውጭ ጉዳይ ጋርም ያላችሁን ግንኙነትና እንዴት አሰራሩን ከቆንስላዎቹ ጋር ቢነግሩን ደስ ይለኛል።
ልክ ነው። እንግዲህ የኢትዮጵያ አየር መንገድ headquarter እዚህ ላለው ውጭ ጉዳይ ሀሳቡን ያቀርባል ጥያቄ ሲደርሰው፣ ለምን የጣቢያው ኃላፊዎች ሲጠይቁ፣ ከዛ ውጭ ጉዳይ እዛ ሀገር ላለው የኛ ኤምባሲ ይልካል። እነሱ እዛ ሀገር ላለው የ foreign office እና የ civil aviation ይጠይቃሉ። ሲፈቀድ እኛ እንሄዳለን። እንደዛ አድርገን ከቤሩት ሰርተናል። እንደዛ አድርገን ከህንድም ሰርተናል። አሁን ደግሞ ተጨማሪ ከህንድ ለመስራት ጥያቄያችንን አስገብተናል። ከህንድም ስንሰራ በፊት የነበራቸውን ቲኬት ጉርዱ ላይ ብቻ ተጨማሪውን ወጪ ብቻ ለዚህ ለ overflight ለተጨማሪ ለ special flight የምናስፈቅደውን ተጨማሪ ወጪውን ብቻ የእሱን top up ብቻ እንዲያደርጉ አድርገን ነው ባለፈው የሰራነው። አሁንም ልንሰራላቸው ብለን crew አዘጋጅተን አውሮፕላን አዘጋጅተን ከመቼ ጀምሮ ከ26 May በፈረንጆች አቆጣጠር 27 May፣ 28 May አውሮፕላን crew አዘጋጅተን እያለን ቆይ ፍቃድ አልደረሰም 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 ተብለን ነው አሁን እነዚህም ያሉት ሰዎች ያሉት። እኛ አሁን ready ነን ለመስራት እና በፊት በነበራቸው ቲኬት ላይም እንደ እቺን ወጪ top up ብቻ አድርገን ነው የምንቀበላቸው። ያውቁታል ልጆቹ፣ ቢጠይቋቸውም ያውቁታል contact ኣቸው ካለዎት። እና እኛ in as much as we want to rush እና pick them ግን ዝም ብለን ሄደን የምናመጣው አይደለም። በአገሩ flight እንትን airspace ኡ የተዘጋ ነው በአዋጅ። ስለዚህ እሱን ለማስከፈት ያ special እንትን ሲፈቀድ ሲፈቀድ እናመጣለን። እና አሁንም እነዛ ልጆችም ከ26 ጀምሮ አስቀምጠንላቸው 26፣ 27፣ 28፣ 29፣ 30 ከ6 ቀን በፊት ጀምሮ አውሮፕላንም crew ም መድበን አዘጋጅተናል። እየጠበቅን ነው ፍቃድ እስኪወጣልን ድረስ። እና እዛ ያለውም ኤምባሲውም ይሄን እየተከታተለ ነው። የእኛም የጣቢያ ኃላፊ በኒው ዴልሂም በቦምቤም ያሉት እየተከታተሉ ነው። እና ያ ነው መልእክቱም የደረሰው ከዛ ጋር የተያያዘ ነው ማለት ነው። አቶ ኢሳያስ።
በገንዘቡ ረገድ ያቺ ተጨማሪዋ ናት በጣም ላነሳት የምፈቅደው። ወይ communicate ማድረጉ ላይ አንድ ክፍተት ይታየኛል። አሁን ደርሶ እዚህ ሚዲያ ላይ መጥቶ መናገሩ ብዙ ነገር clear ያደርጋል፣ ብዙ ነገር ያጠራል። አንዳንዴ እዛ ያሉት ዜጎቻችን ምን እንደሚያደርጉ ማንንም እንደሚያነጋግሩ ችግር አለባቸው። ዋጋ የለኝም ብለው የሚቀመጡትን በምን መልክ ለመርዳት እንደሚቻል፣ አይ ይሄ ይሄ cost አለብን፣ ይሄን ለመርዳት በዚህ መንገድ የሚል መካከል ላይ ያለመኖሩም ችግር የፈጠረው ችግር አለ። በእናንተ በኩል እንደው cost ኡን minimize በማድረግ ረገድ የሚመጡት ዜጎች ወይም ወደ ኢትዮጵያ የሚሄድ ለመጓዝ የሚሹት ኢትዮጵያውያን ምንም የሌላቸው መሆናቸውን በማመልከት ከመንግስት ጋር የሚደረጉ የትብብር ስራዎች አሉ ወይ? ምንድን ነው መፍትሄው የሚለውንም አብረን ብናይ ደስ ይለኛል። አቶ ኢሳያስ።
አሉ። ለምሳሌ አሁን ከቤይሩት 300 300 ወደ 600 plus በሁለት flight የመጡት የኢትዮጵያ መንግስት ነው ለኢትዮጵያ አየር መንገድ የከፈለው። ለኢትዮጵያ አየር መንገድም የሚከፍለው እንዳልኩት ነዳጁን ማጠጣት አለብን፣ Special flight ኡን ለማስፈቀድ permit መክፈል አለብን። Overflight permit ኦች መክፈል አለብን። Ground handling፣ አሁን ደግሞ airport ኦቹ በሙሉ ምንም አይነት flight ስለሌላቸው ground handle የሚያደርጉትን handler ኦችን እንኳን ለማስገባት ከእረፍታቸው ላይ ጠርተው ነው። ስለዚህ 10 እጥፍ ነው የሚያስከፍሉ። ለሱ ሁሉ የኢትዮጵያ መንግስት ከፍሎ ነው ወጫችንን እንድንሸፍን። ትርፍ የለም፣ እንትን የለም። ወጫችንን ለመሸፈን ሁለት flight አሁን ከቤሩት የተሰራው የኢትዮጵያ መንግስት ከፍሎ፣ እዚህ ከመጡ በኋላም ለ quarantine የሚቀመጡበትን ቦታ ለ14 ቀን ምናምን አዘጋጅቶ ማለት ነው። ስለዚህ እንደዛ አይነቱም ነገር አለ። የተቀረው አሁን ለምሳሌ ከሳውዲ አረቢያ ወደ 13,000 የሚያክሉ የኢትዮጵያውያን ግማሾቹም በእስር ቤት የነበሩ፣ በ illegal እዛ ቆይተው በኋላ መንግስት ምህረት አድርጎላቸው ግን ወደ ሀገራቸው ይሄዱ ብሎ ከኢትዮጵያ መንግስት ጋር ተነጋግሮ የሳውዲ አረቢያ መንግስት የከፈለላቸውም አሉ። አሁን እነሱ ልክ ነገሩ ውይይቱ በሁለቱ መካከል ያለው ሲያልቅ ይመጣሉ። እነሱ ግን አሁን እያደረጉ ያሉት ያንን በሳውዲ አረቢያ airline ነው እያመጧቸው ያሉት። ትልልቅ jumbo jet ኦች አሏቸው፣ 747 እንትኖች አሮጌዎች፣ በእነሱ ነው አንድ ያምጥተው እንትን የሚያደርጓቸው። እና የኢትዮጵያ አየር መንገድም እዛ ላይ ልክ እንደዛው participate እንዲያደርግ እንትን ከተደረገ እና ፍቃዱ ከወጣ በዛ መንገድ ይሰራል ማለት ነው። ስለዚህ እንዲህ እንዲህ አይነት initiative ኦች አሉ። ለማይችሉት በዚህ አይነት መንገድ፣ ለሚችሉት ድሮ ያላቸው ትኬትን እሱን እየተጠቀሙ እንደዚህ እንደዚህ እየተደረገ ነው ያለው፣ ወጪውን ለመሸፈን ብቻ የኦፕሬሽኑ ወጪ እንጂ ከትርፍ ከምናምን ከእንደዚህ አይነት ከራሳችን ከእህቶቻችን የምናተርፈው ነገር አይደለም። በአሁኑ ሰዓት ስለ ትርፍ የሚወራበት ጊዜ አይደለም። ሌላ የኮቪድ supply የምናምን ከምናደርገው፣ የውጭ ሀገር ሰዎች repatriate ከምናደርገው ከነሱ እናተርፋለን። ሌላ ጊዜም ቢሆን በአጠቃላይ ለኢትዮጵያውያን በዳያስፖራም ላሉ ሲመጡ በ competition ትኬቱን cheap የምናደርገው ከ corporate ኦች፣ ከ leisure፣ ከትልልቆቹ በምናገኘው እያደረገ ነው ለነሱ በቅናሽ የምናመጣው። ስለዚህ ይህ አይነቱ effort አሁንም ቢሆን ይቀጥላል እንጂ normal schedule ስለሌለ ዝም ብለን schedule አውጥተን ብር ብለን የምንሄድበት አይደለም። Special ፍቃድ መነጋገር፣ ማስፈቀድ፣ የተለያየ ያው ደግሞ ከኛም ውጭ በመንግስት እሱን እየተናበብን የምናደርገው ነገር ይሆናል ማለት ነው።
ነው። በበቂ ሁኔታ ነው የገለጹልኝ። አንዷን እዚች ላይ አንዲት ጥያቄ ላንሳና ወደሚቀጥለው አንድ ሌላ ጥያቄ አለኝ። አንዳንዴ ባዶአችሁን ትመለሳላችሁ ወይም ደግሞ ይሄንን መክፈል ስለማይችሉ ከሳውዲ አረቢያ አሁን አንድ flight በጣም ትንሽ ሰው ነው ይዞ የሄደው። እንዲህ ይዞ ባዶን ለመሄድ ከመሄድ ምን አለበት በከፈልነው በትኬታችን መሰረት ለምን አይወስዱንም የሚልም ቅሬታ አለ። እንዴት ይመለከቱታል?
አቶ ኢሳያስ፣ ይሄ እውነት አይደለም ባጭሩ።
እሺ።
ምክንያቱም እኛ ነዳጅ አቃጥለን መሄዳችን፣ special flight ማስፈቀዳችን፣ handling መክፈላችን፣ እንደገና ነዳጅ አቃጥለን መመለሳችን ካልቀረ ያለውን ሰው ነው ይዘን የምንመጣው እንጂ ባዷችንን የምንመጣበት እብደት የለም። ከፈለም አልከፈለም እንደዚህ አይነት flight የለም። ቢኖር ይደረጋል። ምክንያቱም ዛሬ ጊዜ በሚዲያ ላይ የሚነገሩት ነገር እውነቱንና ውሸቱን፣ ስንዴውና እንክርዳዱን መለየት በጣም ይከብዳል።
እውነት
የተባለው ሁሉ አይደለም እውነት፣ ግን ከ source ኡ መጠየቅ ጥሩ ነው። Simply put, this is not true።
በጣም በጣም አመሰግናለሁ። በዛ ነገር በኢትዮጵያ አየር መንገድ ፌስቡክ ላይ ምን ተመለከትኩ መሰሎ? ቅሬታ የሚመስሉ በተቀናጀ በተደራጀ መልክ የሚነዙ የስም ማጥፋት እንዳሉ የሚገልጽና ለነዛ መልሶችም የተሰጡበትን ተመለከትኩኝ። እና የዚህ መሰል እንቅስቃሴ ምክንያቱ ምንድን ነው ይላሉ? በተለይ አየር መንገዳችን ላይ የሚነሱ ጥያቄዎች አሉና አሁን እዚህ ላይ ማንሳት አልፈቅድም። ቀደም ሲል አንዳንዶቹን አንስተናቸዋል። የሌሉ ነገሮች እየተነሱ በስም ማጥፋትም ሰራተኞችን ቅሬታ በመመልከትም እስር ቤትም አለ አየር መንገድ ውስጥም በሚልም የተለያዩ ቅሬታዎች ይነሳሉ። መነሻቸው ምንድን ነው? ምንድን ነው የሚፈለገው? እንደው እሱን በአጭሩ ቢገልጹልኝ ደስ ይለኛል። አየር መንገዱ ምላሽ የሰጠባቸው ስለሆነ ማንም ተመልካች ገብቶ ፌስቡክ ላይ ሊመለከተው ይችላል።
እንግዲህ ምንድን ነው አላማው ምን እንደነበረ ለማወቅ መቼም የተናጋሪዎቹን ሀሳብ መገመት ይከብዳል። ግን አሁን በጊዜያችን ሁኔታው ሁሉ የፖለቲካ፣ የዘር፣ የምናምን ብዙ ነገር የተቡካካ ነገር ስላለ የትኛው interest የትኛው ላይ እንዳሉ መገመት ይከብደኛል።
ነገር ግን አየር መንገድ ድብቅ እስር ቤት አለው ከሚባሉት አንዱ አሁን በመጀመሪያ የኢትዮጵያ አየር መንገድ commercial company ነው። Attorney general ም ፌዴራል ፖሊስም security ም እስር ቤት own እና operate እንድናደርግ አይፈቅድልንም። በሀገሪቱ ህግ አይፈቀድልንም። አንደኛ ነገር። ሁለተኛ ነገር airport ኡ አየር ማረፊያው ራሱን የቻለ ሁለት ሶስት ክፍለ ከተማ ማለት ነው። ያ ማለት ምንድን ነው? በቀን 40,000 መንገደኞች በዛ ይተላለፋሉ ከዓለም ወደ ዓለም፣ ከዓለም ወደ አፍሪካ፣ ከአፍሪካ ወደ ዓለም 40,000 መንገደኛ በቀን። እና እንደዚህ ኮሮና ሳይወር በፊት፣ በዓለም ላይ እንትኑ ሳይቀዛቀዝ በፊት ማለት ነው። እና እነዛ መንገደኞች ከሳኦ ፖሎ drug ይዞ የሚመጣ አለ፣ በእኛ የሚያልፍ፣ ከዚምባብዌ ivory ይዞ ወደ ጃፓን መሄድ የሚፈልግ አለ። ኢትዮጵያ የፈረመቻቸው ዓለም አቀፍ ስምምነቶች አሉ። ይሄን ይሄን ለመቆጣጠር፣ ወንጀልን ለመቆጣጠር። ያንን ቢያዝ እኛ ምንም ነገር እናደርገው አንችልም። እኛ የ law enforcement agency አይደለም፣ commercial company አንድ። ስለዚህ 40,000 መንገደኛ። ሁለተኛ የኢትዮጵያ አየር መንገድ ብዙ ሺህ ሰራተኞች እዛ ላይ ይርመሰመሳሉ በቀን ሙሉ። የሜንተናንሱ፣ የኬትሪንጉ፣ የክሊኒንጉ፣ የፓሴንጀሩ፣ የካርጎ። ሶስተኛ የኢትዮጵያ ኤርፖርቶች ድርጅት አለ። አሁን የኢትዮጵያ አየር መንገድ ክፍል የሆነው የዛ ሰራተኞች አሉ። አራተኛ customs ሰራተኞች አሉ። አምስተኛ civil aviation አሉ። ስድስተኛ security አሉ። ሰባተኛ ኢሚግሬሽን አሉ። እነዚህ በሙሉ ሲዳመሩ ከዛ ደግሞ airport ውስጥ ሱቆች አሉ፣ ካፌዎች አሉ፣ duty free ዎች አሉ። የእነዚህ ሁሉ ሰራተኞች አሉ። እነዚህ ሁሉ ስራቸውን ሲሰሩ law enforcement ለማድረግ ከሁለት ክፍለ ከተማ ስለሚበልጡ እዛ የሁለት ሻለቃ ፖሊስ አለ። የራሱ ፖሊስ ቢሮ አለው፣ ፖሊስ ጣቢያ አለው። ድብቅ አይደለም፣ በግልጽ የሚታይ በኮንቴነር የተሰራ። ስለዚህ ከመንገደኛም ከሰራተኛም ከማንም ህገወጥ ሲገኝ እንትን ያደርጋሉ። እኛ ራሳችን እዛ tenant ነን፣ tenant ነን። ምክንያቱም pass አውጥተን ነው፣ ይህን የመሰለ የ airport pass አውጥተን ነው የምንንቀሳቀሰው። ይሄንን ሳልይዝ ከሄድኩ እኔ ፖሊስ ወስዶ እዛ እስር ቤት ውስጥ ያስገባኛል። እኔ የኩባንያው ምክትል ስራ አስኪያጅ ነው ብሎ አይተወኝም። ስለዚህ ያ የኢትዮጵያ አየር መንገድ ሳይሆን የፖሊስ ነው። ለዚህ ጉዳይ እያንዳንዱ ክፍለ ከተማ ፖሊስ ጣቢያ እንዳለው ሰው ተሰብስቦ ሲኖር አብሮ ያው እንግዲህ እግርና እግርም ይጋጫል። ስለዚህ ለእያንዳንዱ ክፍለ ከተማ ፖሊስ እንዳለው ይሄ ደግሞ ሁለት ክፍለ ከተማ ነው፣ ፖሊስ ጣቢያ አለ የራሱ። ስለዚህ አንድ ሰው ህግ ጥሶ ቢገኝ ለምሳሌ አየር መንገድ ላይ የአየር መንገድ ሰራተኛ ይሁን፣ የ customs ይሁን፣ የኢሚግሬሽን ይሁን፣ የ quarantine ይሁን፣ የ civil aviation ይሁን ህግ ሲጥስ ሲገኝ ወይ ነገሮችን smuggle ሲያደርግ ቢገኝ ተይዞ እዛ ይታሰራል። ያ ማሰሪያ ቦታ ላይ ያለው። እኛም ህግ የጣሰ staff ካለን law enforcement agencies ልንከልለው አንችልም። በኮታችን አምጡ ይላሉ፣ ይወስዱታል። እዛ ወስደው ምን እንደሚያደርጉት ምን እንደሚመረምሩት we cannot answer for the justice system of the country። የሀገሩ የፍትህ ስርዓት እንዴት እንደ የአሜሪካ ፖሊስ እንኳን ይኸው በጉልበቱ ሰው እንትን እያደረገ ይገላል። እና ይሄ የኢትዮጵያ አየር መንገድ አይደለም፣ ግን እዛ ቦታ ያለው በሙሉ አየር መንገድ ነው የሚባለው ሰው ስለማያውቅ ከ10 መስሪያ ቤት አለ እና ከ100,000 ህዝብ በላይ ይርመሰመሳል። ግን የአየር መንገድ አይደለም። Simply put ይሄ ነው እስር ቤት ምናምን የሚባለው ይሄ ነው። በቃ ትልቅ ውሸት። ሌላው አየር መንገዱ ሙስና የተጠናወተው ነው፣ እንትን ነው፣ በእንትን በእንደዚህ ነው የሚሰራው። በመጀመሪያ ሙስና የተጠናወተው መስሪያ ቤት በ10 ዓመት ውስጥ 350 እጥፍ 370 እጥፍ አያድግም። አንድ። ሁለተኛ የኛ አየር መንገድ አበዳሪዎች አሉ፣ አውሮፕላን አከራዮች አሉ፣ financiers አሉ፣ lessors አሉ፣ የተለያዩ አይነት አሉ። ይሄ ሁሉ facility፣ ይሄ ሁሉ hangar፣ ይሄ ሁሉ cargo terminal፣ ይሄ ሁሉ አውሮፕላን ስንገዛ corrupt ከሆነን በ corruption ምክንያት ይከረክሳሉና ይከስራሉ። ስለዚህ ገንዘባችን ያበደርነውን አናገኝም ብለው ስለሚያስቡ ከ50 የአሜሪካ ዶላር በላይ giveaway እንኳን የ corporate giveaway መሰጣጣት አንችልም። በህግ የተጻፈ ነው። ስለዚህ highly over regulated የሆነን company ነን ከውጭም ከውስጥም። ሁለተኛ የራሳችን internal audit አለ። Internal audit ለ group CEO አይደለም ሪፖርት የሚያደርገው፣ ለቦርድ ነው። እንደገና ደግሞ የ ethics እና anti corruption ቢሮ እዛው እኛ ቢሮ ውስጥ አለ። ሌላው ደግሞ external auditor ከዋና ኦዲተር ከገንዘብ ሚኒስቴር የሚወጣ በየአመቱ ኦዲት እያደረገን clean bill of statement audit report ይሰጠናል በየአመቱ። በኢትዮጵያ ውስጥ ለ5 ዓመት ለ4 ዓመት ኦዲት የሚወዝፉ መስሪያ ቤቶች ናቸው ያሉ የሁሉ።
እኛ በየአመቱ ኦዲት እየተደረግን clear እንደረጋለን። ስለዚህ ይሄ ሁሉ corruption ካለ እንዴት አልያዘውም ይሆን? ይሄን ሁሉ እንዴትስ አየር መንገዱ አደገ? እንዴት ተመነደገ? ይሄ ትክክል አይደለም። በዘር ይቀጥራል የሚባለው ብዙ ሰዎች interested ሆነው ሊያዩ መጡ። የተወካዮች ምክር ቤት የምኖች በሙሉ ሲያዩ የሚባሉት ተቀጥረዋል የተባሉት ዘሮች ከ10% በታች ናቸው። በመጀመሪያ ዘር አይደለም ይሄ ጎሳ ነው። የሰው ዘር ዘር አንድ ነው። በአጠቃላይ human species አንድ ነው። ጃፓን ሆነ ካሜሮን ሆነ ካናዳ ሆነ ኢትዮጵያ ዘር ሳይሆን ethnic group ነው። የተባሉት ethnic group ከ10% በታች ሆነው ተገኙ። መጥተው ለማየት ሞክረው ማንም ሰው አሁን ቢመጣ የ HR እንትናችን እድሜ ለኢህአዴግ፣ በኢህአዴግ መንግስት ጊዜ ምን ነገር ነበር መሰለ፣ ብሔር የሚል ይሞላል ስትቀጠር። የኢትዮጵያ አየር መንገድ ሲቀጥር ይሄን ያህል ክብደት፣ ይሄን ያህል ቁመት፣ ይሄን ያህል ትምህርት፣ ፈተና ያለፈ፣ medical ያለፈ፣ interview ያለፈ ነው። ብሔሩ እንደዚህ ሆነ የሚል የለም። ነገር ግን ሁሉን አሟልቶ ከገባ በኋላ በኢህአዴግ ጊዜ መንግስት ህግ አውጥቶ ነበር። ፎርም ሲሞላ ብሔር የሚለው አብሮ ይሞላል። ያ በመሞላቱ ምክንያት በ IT system ኣችን ላይ በብሔር ሲሶርቱት sort ሲደረግ የተባለው ዘር ከ10% በታች ሆኖ ተገኘ። ይሄ fact of እንትን አዲስ አበባ ከመጣ አንተም መጥተህ እናሳያለን። ስለዚህ ሁሉ ነገር የተባለው ነገር ሁሉ ውሸት ነው። የእንትን ማድመቂያ ለምን ብዙ ሰዎች የሰው ሸክም የሀገር ሸክም ሆነው ወይ አይሰሩ ወይ አያሰሩ። አንድ ኩባንያ በትክክል የሚሰራ ቢኖር ኢትዮጵያ ውስጥ አንድ አይን ያለው ባፈር አይጫወትም። እሷንም አይኗን አጥፍተው ለመግደል የሚፈልጉ ዝም ብለው የሚያወሩት ነው። ከምን ምክንያት ተናገሩ? ከዘር ከፖለቲካ ይሆናል። ከምን እንደተናገሩ እኔ አላውቅም። የተባለው ነገር በሙሉ ግን ውሸት ውሸት መሆኑ ደግሞ በትክክል በመስራቱ በእድገቱ በምኑ ያሳያል። የሰራተኛ አያያዙ እንዲህ ነው እንደዛ ነው ምናምን ይባላል። አየር መንገድ 59 ዓመት የፈጀ መሰረታዊ የሰራተኛ ማህበር አለው። ብዙ ሚሊዮን ብር account ያለው። እኛ ሁሉ የዛሬ 30 ዓመት ነው ስቀጠር fresh ከዩኒቨርሲቲ graduate አድርጌ ስቀጠር member ሆነን ያዋጣንበት አለ። 7 ወር ያፈጀች አሁን ገና የተቋቋመች ጥቂት ሰዎች የያዘች የሰራተኛ ማህበር እሱ ብቻ እንደሆነ የሰራተኛ ማህበር ተመስሎ ያኛው እኮ አለ ከኛ ጋር negotiate እያደረገ 10 collective agreement ተፈራርሞ አሁን ለ11ኛው እየሄደ ነው። ያ ሰራተኛ አያያዝ እንደዚህ ምናምን ይላል። የኢትዮጵያ አየር መንገድ ለእያንዳንዱ ሰራተኛ ከቤት ወደ ቢሮ ከቢሮ ወደ ቤት መመላለሻ አውቶቡስ የሚሰጥ፣ meal በጃንሆይ ጊዜ የነበረውን አይነት በርካሽ የሚያበላ subsidize አድርጎ እንደገና success እንትን ምንድን ነው ይሄ የእድገት እርከኖችን በእንትን ከ clerk፣ junior፣ agent፣ senior፣ lead እያለ 12 12% በየአመቱ እየጨመረ የሚያሳድግ፣ recurrent training የሚሰጥ፣ የቲኬት ጥቅም የሚሰጥ፣ የ medical insurance የሚሰጥ፣ educational assistance plan የማታ ዩኒቨርሲቲ እማራለሁ ተልእኮ እማራለሁ ካለ የሚከፍል፣ እንደዚህ አይነት ለሰራተኞች ቤት ሰርቶ የሚሰጥ ኢትዮጵያ ውስጥ company ሰምተህ ታውቃለህ? የለም።
አላውቅም።
ለ1200 ሰርቶ ሰጠ ቤት። አሁን ደግሞ ለ7000 ለ low income group ኮንዶሚኒየም ሰርቶ ለመስጠት ፕላን አውጥቷል። ከዛ ያ ለምንድን ነው? ቤት ይሰራል፣ ይሰጣል። ዋናው ዛሬ የቤት ኪራይ ነው ትልቁ። የቤት ኪራይ ካልከፈሉ ብድር ደግሞ ያመቻቻል። ከ PTA ባንክ ከምናምን አየር መንገዱ ራሱ ከደሞዛቸው ለመክፈል low interest long term ብድር አዘጋጅቶ ብድር ሰጥቶ ከዛ ልጆቹ ቤት ይይዛሉ፣ ቆንጆ ያባብላሉ፣ ያገባሉ፣ ልጅ ይወልዳሉ። Mobility ያቸው restricted ይሆናል። Retention አየር መንገዱ ጋር አብረው እንጀራችን ነው ብለው አብረው ይኖራሉ። እንደዚህ የሚያደርግ ኩባንያ የት ነው ያለው? እና ዝም ብሎ ቀንድና ጭራ ማውጣት በሌለ እንትን ላይ ይሄ ትክክል አይደለም። እግዚአብሔርም አይወደውም እንዲህ አይነቱን ነገር ማድረግ፣ ሆን ብሎ መበጥበጥ። እና ይሄ ሁሉ ደግሞ መጥቶ ሊታይ የሚችል ነገር ነው። እና ከሰራተኛ አያያዙ፣ ከእስር ቤቱ፣ ከሙስናው የሚነሳው ነገር በሙሉ ውሸት። እኔ አሁን አቶ ኢሳያስ እርስዎን አቶ ኢሳያስ እንደው ደህና ሰው መስለው እንዲህ ናቸው በቃ አንድ ሰው መጥቶ አሉባልታ ቢነግረኝ ይሄ መተተኛ ነው፣ አስማተኛ ነው፣ እንዲህ ነው፣ ክፉ ሰው ነው ምናምን ብሎ ያልሆኑትን ቢነግረኝ እንዲህ ናቸው እንደ መልካቸውን አሳምረው ብዬ ዞር ብዬ ብሄድ ሌላ ቀን እንዳኮረፍኩ ሲሰሙ ይሄን ወሬ ሰምቼ አምኜ እንደሆን ሲሰሙ ይሰማዎታል። ስለ እኔ እኔ ነኝ እውነቱን የማውቀው፣ ውሸት ለምን አምኖ ይዘጋኛል? ለምን እኔን አያናግረኝም ይላሉ አይደል?
እውነት ነው፣
ለኢትዮጵያ አየር መንገድም እንደዛው ነው። እኛን ለምን አያናግሩንም ነው የምንለው። በቃ ትክክለኛውን ነገር እንጂ በዓለም ላይ ሁሉ ዛሬ የውሸት ምርት የሚመረትበት ዘመን ነው። እና ይሄ ደግሞ ትክክል አይደለም፣ እግዚአብሔርም አይወደውም፣ ተገቢም አይደለም።
እውነት ነው። እኔም ቀደም ሲል እንዳመለከትኩት በፌስቡክ ላይ በደንብ በዝርዝር ቀርቦ አንብቤዋለሁ። በጥሩ ሁኔታ ነው የተገለጸው። ቅድም የዲያስፖራዎቹ እንዴት እንደሚገቡ ምነው ብትረዷቸው የሚል ጥያቄ አንስቼ ነበር። አሁን መለስ ብዬ ደግሞ በአንጻራዊነት በሰላምና ትንሽ በገቢም የተደላደለው ዲያስፖራ አየር መንገዳችንን እንዴት ሊረዳ ይችላል፣ በምን ሊያገለግላችሁ፣ በምን ሊጠቅማችሁ ደግሞ እናንተን ይችላል የሚለውን ጥያቄ ማንሳት እገደዳለሁ፣ እናንተን ጠይቀናልና።
ልክ ነው። ጥሩ ጥያቄ ነው አቶ ኢሳያስ። እንግዲህ የ Ethiopians በዳያስፖራ ያሉ በጣም በጣም ብዙ ናቸው። በአውሮፓ፣ በገልፍ፣ በአሜሪካ እና ደግሞ ኑሯቸው እዛ ሆነ እንጂ ልባቸው ሀገራቸው ውስጥ ነው። ስለዚህ የኢትዮጵያ አየር መንገድ ጌጣቸው ነው። አውሮፕላኑ ላይ በትልቁ የኢትዮጵያ ብለን የጻፍነው የ100 ሚሊዮን ህዝብ ማለት ነው። ያ 100 ሚሊዮን ህዝብ እኛን የተወሰነን ሰዎች ዩኒፎርም አልብሶ አስተናግዱን ብሎ አሰለፈን እንጂ ንብረትነቱ የኢትዮጵያ ህዝብ የማንም አይደለም። ስለዚህ ሊረዱን የሚችሉት አንደኛ በ vacation ኣቸው ጊዜ ቤተሰብ ለመጎብኘት ሲመጡ በኢትዮጵያ አየር መንገድ ቢመጡ፣ እቃ ሲልኩ በኢትዮጵያ አየር መንገድ ቢልኩ፣ እንደገና በኢትዮጵያ አየር መንገድ ውስጥ ደግሞ የአገልግሎት ጉድለት ሲኖር፣ ፍጽምና መቼም perfection is not attainable። ማንም ሰው የማንም ሰው ኮት አውልቀህ ብታራግፈው አቧራ የሌለው ኮት የለም። አዲስም አውርዱልኝ ብትገዛ አቧራ አለ። ስለዚህ ጉድለት እንኳ ቢኖረን ቤታቸው ነው። ሰድቦ ለሰዳቢ መስጠት ሳይሆን እናንተ ይህ እኮ የኛ አየር መንገድ ነው በለው አስተካክሉ ቢሉን consultant ቀጥረን አማካሪ እንዴት ቢዝነሳችን እንደምናሻሽል መክሮ ገንዘብ ይዞ ይሄዳል። እነሱ ግን ይሄን complaint ቢያመጡልን free consultancy ሰጡን ማለት ነው። ስለዚህ እንደዚህ ቢያደርጉልን የራሳቸው ቤት መሆኑን አውቀው አብረው ተባብረው ይሄን ቢያደርጉ እና አየር መንገዱ አየር መንገዳችን ብለው ልክ በፊት እንደሚያደርጉት ቢያደርጉ። Of recent ነው ትንሽ እንደዚህ ወሬ የበዛው እንጂ ድሮ ሰው አየር መንገድ አየር መንገዳችን ነው። የትም ቦታ አውሮፓ ስንከፍት፣ ቪየና ምን ምን ስንከፍት ሰው ጥሶ አውሮፕላን ውስጥ እንትኑ ሜዳው ላይ ነው የሚገባው። በቃ የባህል ልብሱ ምኑን ለብሶ ለመቀበል እንደዛ አይነት አድርገው consensus builder ነው። የኢትዮጵያ አየር መንገድ ደግሞ በጃንሆይ ነበር፣ በደርግ ነበር፣ በኢህአዴግ ነበር፣ አሁን ደግሞ በብልጽግና አለ፣ ወደፊትም ይኖራል። የፖለቲካም ሰዎች ቢኖሩ እነሱም ደግሞ ተወዳድረው መጥተው ስልጣን ቢይዙ አየር መንገድ አይኖራቸውም፣ አከርክሰው ክጣሉ። ስለዚህ ከዛ ይልቅ ሁሉም ደግፈው ተደጋግፈው አንድ ስማቸውን የሚያስጠራ ስማቸውን የሚያስመሰግን ኩራታቸው የሆነውን ኩባንያ ቢደግፉ እና አሉባልታና ያልሆነ ነገር ባይሰሙ እና ይሄን ነገር ቢያደርጉ ይሄ ትልቅ ውለታ ነው ብዬ አስባለሁ። አቶ ኢሳያስ።
በጣም አመሰግናለሁ። መልእክቱ እንደተላለፈም ባለሙሉ ተስፋ ነኝ። በነገራችን ላይ የዛ የ737-8 ማክስ የሚባለው አደጋና በዛ ዙሪያ ላይ በርካታ ህይወት የጠየቀ ጉዳይ ነውና በምን ሁኔታ ላይ ናችሁ የምትገኙት? ካሳ በማግኘት በኩልስ ግዥም ነበረ ይባላል። ስለሱ እስቲ ጥቂት ይንገሩ።
እንግዲህ 20 737 Max ለማምጣት እቅድ ላይ ነበርን። አምስት ነበሩን። አንዷ ያው ተከሰከሰች፣ አራቱ ተሸፍነው ቆመዋል hangar ውስጥ። ሌላውን ግን ለመግዛት መጀመሪያ በዓለም አቀፍ Federal Aviation ም ሆነ የ European EASA ም ሆነ ICAO ም የዓለም አቀፍ civil aviation approve አድርጎት ስህተቱ ዲዛይን ስህተቱ ተስተካክሏል ተብሎ ተሞክሮ ሌሎች አየር መንገዶች ሁሉ ሰርተውበት ካየን በኋላ የመጨረሻው ሰዎች ነው የምንሆነው እነዛን 20ዎቹን ገዝተን ለማምጣትና ለመረከብ። ድጋሚ risk አንወስድም ለሰው ህይወትም ስለምናስብ። አንድ ሁለተኛ የካሳው ጉዳይ በህግ የተያዘ ነው፣ በኢንሹራንስ በ legal በምን የተያዘ ነው። ለሌሎችም በአለም ላሉ አየር መንገዶችም እንትን እያደረጉ ስለሆነ ቦይንግ ያው በሀገር የመጣውን በአለም የመጣውን የምናገኝ ይሆናል። እስካሁን ድረስ ገና ነው። ስለዚህ በአጠቃላይ ያው በህግ ሂደት ላይ ያለ ነገር ነው ማለት ነው።
በጣም ነው የማመሰግነው አቶ ኢሳያስ ወልደማርያም። በመጨረሻ የሚያስተላልፉት ቃል እንዳለ እድሉን እሰጣለሁ። በእኔ በኩል አብዛኛዎቹ ጥያቄዎችና ለዛሬ ብለን የያዝናቸውን ያካተተ ሰፋ ያለ ውይይት ነው ያደረግነው።
ከልብ ነው የማመሰግነው። በቅድሚያ ግን
እኔ እንግዲህ የማስተላልፈው መልእክት በዓለም ዙሪያ ተበትነው ላሉት ወንድሞቻችን እና እህቶቻችን፣ አንደኛ በያላችሁበት በየቤታችሁ ፈጣሪ አምላክ ሰላምና እረፍት ይስጣችሁ፣ ስራችሁ ይባረክ፣ ቤተሰቦቻችሁን አዲስ አበባም ለመርዳት የምታደርጉትን ጥረት ይባርክላችሁ። ነገር ግን ይሄ በ social media ላይ አሉባልታና ወሬ አትስሙ። ወሬ ቤተሰብ ይበትናል፣ ሰው ያጣላል፣ እግዚአብሔርም አይወደውም፣ ከስራም ያስፈታል። ስለዚህ አፍራሽ ከሆኑ ነገሮችና ከእንትን ወሬ ደግሞ አይበላም አይጠጣም፣ ስራ ነው የሚበላው የሚጠጣው። እና እንደዚህ አይነት ነገሮች ላይ አትደናገሩ። ሌሎችም ሲነግሯችሁ የነገሯችሁን በሙሉ እውነት አድርጋችሁ አትስሙ። ጠይቁ፣ አንብቡ፣ አሰላስሉ፣ ማስረጃዎችን ለማየት ሞክሩ። እና በተረፈ ግን እግዚአብሔር በያላችሁበት ይጠብቃችሁ፣ ጥረታችሁን ሁሉ ያሳካላችሁ የሚል መልእክት አስተላልፋለሁ። ምንም ወደ እርጅናም እየሄድኩ ስለሆነ ምርቃትም
ኧረ ገና ኖት። ተመልካቾቻችን እስካሁን ስንወያይ የነበረው ከአቶ ኢሳያስ ወልደ ማርያም ኃይሉ በኢትዮጵያ አየር መንገድ የገበያ መምሪያ ኃላፊ ጋር ነበረ። ስላደረግነው ቆይታ፣ ስለነበረን ቆይታ ከፍ ያለ ምስጋና ነው የማቀርበው። ወደፊትም ሌሎች ጥያቄዎች ሲኖሩ ቀደም ሲል እርስዎ በሰጡን ማሳሰቢያ መሰረት ወደ ቢሮአችሁ ደውለን ወደ ቢሮአችሁ ስልክ ጠርተን እናናግራለን። በምትሰሩት ስራ ሁሉ ከጎናችሁ እንዳለን፣ አየር መንገዱ አየር መንገዳችን እንደሆነ እንደሚቀጥል እንድታውቁት እንፈልጋለን። የሚኖረንን ብሶትና ጥያቄ በቀጥታ ለእናንተ ነግረን እንደ ቤተሰብ አብረንም እንደምንፈታው እንተማመናለን። በድጋሚ ይሄ ነበረ። ምን ነው አሳቀሽ? የሚያስቅ ነገር ተነጋገርን እንዴ?
አይ እንደዚህ እምልህ
ቁም ነገር ነው የተነጋገርነው። ደስ የሚል ውይይት።
የሚጠየቅ ሰው መጥቶ እንዲህ ቦነስ ሲሄድ ለመጀመሪያ ጊዜ ነው ያየሁት።
እንዴት ይሄ ቋንቋ ኧረ እንደው ሁላችን የምንግባባበትን አማርኛ እንነጋገር። እንዴት ነው ይሄ ነገር? እንዴት ነው?
በእውነት በጣም ነው ደስ የሚለው።
በጣም በጣም።
በስመ አብ ፌስቡኩ ምን ይላል?
ምን ሰማሽ? ምን ሰማሽ?
ኧረ በስመ አብ እኔ በኋላ ላይ እኔ በጣም በእውነት በጣም በጣም ደስ ይላል።
አዎ
ኧረ ተው በእናትህ ስንት ሰው አለ እንደዚህ አይነት ሰው ኢትዮጵያ ውስጥ ግን መፈለግ አለባቸው ዶክተር።
አይ እኔ ባለፈው ትናንትናም ተናግሬዋለሁ። ከአቶ ኢሳያስ ጋር ያደረግኩት ቃለ ምልልስ ከዚህ ቀደም እስካሁን ካደረግኳቸውና በረዥሙ ቀድሞም ካረኳቸው ለየት ባለ መንገድ የማያቸው የተወሰኑ ሰዎች አሉ። ለምንድን ነው? አንደኛ የአስተማሪነት አንድን ነገር ሲገልጹ በደረጃ በደረጃ የመግለጽ፣ ሁለተኛ ምንም የሚደብቁት ነገር እንደሌላቸው ከቋንቋቸው፣ አንዳንዴ ጋዜጠኛው ጠያቂው እንደ ወጥመድ ለመስራት የሚጠቀምበትን ጥያቄ እንኳን ተጠይቀው የሚመጣውንም ወጥመድ ጭምር ነው የሚመልሱት የነበረው። እኔ በእኔ ስልት ውስጥ እና በጣም ጉዳዩን የሚያውቁ ደግሞ ከልባቸው በዚህ ጉዳይ ላይ እኔ ለራሳቸውም ብያቸዋለሁ። አየር መንገዱ በዚህ መልክ ስራውን ቢቀጥል እንዲህ ቢጠነክር አልገረምም። እንዲህ አይነት ስብዕናዎች፣ እንዲህ አይነት personalities ያሉት ድርጅት ነው። እግዚአብሔር ይጠብቅልን እንዳሉት ነው። አንድ አይና ያለው ሰው ባፈር አይጫወትም። አንድ አይናችን ናት እና it's incredible።
እኔ የምልህ ዛሬ ጥሩነቱ ይሄ የ community discussion አለው መጨረሻ ላይ የሚፈልጉ ሰዎች መግባት ይችላሉ። በጣም እኔ በእውነት ነው የምልህ በጣም ቆንጆ ጥያቄና መልስ ነው።
በጣም
በጣም ማለት የተጠየቁትን መልሰዋል ብቻ ሳይሆን ተንትነዋል ነው የሚባለው።
ተንትነውታል በደንብ።
አየር መንገዱ ግን ሚዲያ ያስፈልገዋል አትላቸውም ነበር? ምክንያቱም ብልጽግና እኮ ሚዲያ አለው። እንዲህ አይነት ተናጋሪዎች ካሉ ሚዲያ ቢያቋቁሙ አየር መንገዱ ጥሩ።
እኔ አየር መንገዱ አሁን ብዙ ሰው ጋራ ውይይቱ መቀጠል ያለበት ከአየር መንገዱ ውጪ በዚህ አዲስ በተያዘው የ privatization የዚህ ወደ ግል የማዘዋወር ሀብት አየር መንገዱ ለምን ይነካል የሚል በጣም strong የሆነ argument ከዚህ ውስጥ ይመነጫል።
ይሄ እስቲና
መነካት የለበትም የሚል፣ ምክንያቱም ክብራችንም ነው መለያችንም ነው። አፍሪቃን ሙሉ ለሙሉ ትላንትና ውይይታችን ላይ አስተውለሽ እንደሆነ በደንብ ተመልካቾቻችን በደንብ አስተውለውትና አጢነውት ከሆነ መጀመሪያ አፍሪካን ማገናኘት፣ አሁን ደግሞ the spirit፣ ይሄ አዲሱ spirit ወይም አዲሱ መንፈስ የአፍሪካ መንፈስ ያሉት እስከዛ ድረስ የሄደ ነው።
የ African spirit
ለአፍሪካ ሁሉ መለያ ነው እና ለየት ተብሎ ሊታይ የሚገባ institution ነው።
ፌስቡክ ላይ የተለያዩ ሀሳቦች እየተሰጡ ነው። ትመለስባቸዋለህ አንተ ፕሮግራማችንን ስናጠናቀቅ የፕሮግራማችንን መወያያ ርዕስ ስለሚሆን፣ ግን ዛሬ የምንደግፈው ቢገቡ ደስ ይለናል ማለት የሚፈልጉት፣ ምክንያቱም በስልክም በድምፅም መግባት ይችላሉ፣ በፊትም በቪዲዮም መግባት ይችላሉ።
አዎ
Link ኦቹን እዛ አስቀምጠናል።
አዎ
እኔ በጣም ነው real በጣም ነው ያስደሰቱኝና ልቀልድ በእናትህ።
ቀልጅ እስኪ ቀልጅ እንዴ፣ ምን አለበት እንዴ አንቺ ሁሌ
አይ በጣም የምልህ እንደዚህ ቁም ነገሩ እንዳለ ሆኖ በጣም እኔ አየር መንገዳችን አየር መንገዴ ነው እንዲያውም የምለው ጠበቅ አድርጌ በጣም የምልህ አንድ ያሉት ነገር ምንድን ነው፣ ሌላ ፓርቲም ቢመጣ ነገ አየር መንገዱ የግዴታ ያስፈልገዋል።
አዎ አይ ነው በአየር መሄድ አለበት።
አሁን ብልጽግና ስለሆነ ሳይሆን ኢህአዴግም ስለነበረ ሳይሆን ቀዳማዊ ኃይለሥላሴ ስለነበሩ ኮሎኔል መንግስቱም ስለነበሩ ነገ ደግሞ ሌሎቹ ሲመጡ አየር መንገዱ ያስፈልጋል የሚል ነገር ተናግረዋል።
አዎ
በሱ መሰረታዊ ነገር ከተስማማን አስተያየቶቹን እንዳሉ ሆነው ወደኋላ እንመለስባቸዋለን። በጣም ሰውዬው በጣም ግልጽ ናቸው።
ምንድን ነው ያሳቀሽ? እንዴ ኧረ ያሳቀሽን ነገር ንገሪን እና የለም።
No አንደኛ ነገር ምን አሉ መሰለ፣ ያው እንትን ሲናገሩ ማለት ነው ይሄ የብሔር ነገር ምናምን ምናምን ሲናገሩ እዛ ውስጥ ያው እድሜ ይስጠውና ለኢህአዴግ
አዎ
ዝርዝሩ ይሄ ትግሬ፣ አማራ፣ ኦሮሞ ተብሎ መጻፉ እኔ ከዛ እንዴ ኢህአዴግ መነጽሬን እንደዚህ ብድግ አድርጌ እንዴ ኢህአዴግ መጣ እንዴ
ግልጽ አደረገንልና ያኔ ላረገው ነው። ምን አሁንም ኢህአዴግ አይደል እንዴ ያለው?
አንተ አልክ እሱን ብልጽግና ነው።
ምን አይ
ሌላው በጣም ለዛ ያለው አነጋገር ይናገራሉ። አሁን ቁም ነገሩ እንግዲህ እንዳለ ተያይዞ ማለት ነው እና የመስሪያ ቤቱን እውነታቸውን 50 ምናምን ዓመት ያለው የሰራተኛ ማህበር ያለው ድርጅት ነው አሉ።
በጣም በጣም
3 ዓመት የተቋቋመው ነው አሉ። ትክክለኛ ማህበር አይደለም የሚለው
በጣም እሱ የተለመደ
የኢትዮጵያ ድርጅቶች ችግር ነው። አንድ ስብሰባ ነበር ትላንትና ገብቼ 6 ወር የሞላቸው community ዎች 30 ዓመት ስለሞላው community አይናገሩም፣ ጸጥ። ምክንያቱም አይችሉም።
አዎ
Shadow አለ አይደል? ያፍንሃል። ስለሚያፍናቸው እንዲህ አይነት ችግር አለ እኛ community ውስጥ እየተሳቀ ሊነገሩ የሚገባል ለራሳችን በጣም ሊነገረን የሚገባ ነገር አለ እና እነዚህ ወጣቶችን አሳድገን አሉ ቆንጆ ያባብላሉ፣ ከዛ ትዳር ይመሰርታሉ።
በጣም አዎ
እና ይሄ ለዛ ያለው ንግግር ነው።
በጣም
ገባ በጣም ያስኩላቸው። እንግዲህ የሚያስቀውን ነገር ነው ያስኩት። ቁም ነገሩን በደንብ ሰምተውታል፣ ነገ ይሰሙታል።
ጎሽ ጎሽ ጎሽ።
ሌላው ኢስዬ በጣም ያሳቀኝ ኢሳያስ ይጽፋል፣ ኢሳያስ ይመትታል ቢሉ
አዎ እንዴት ነቁብኝ ልል ነበር። እሱን ስሰማ እኔም እንዴም አቶ ኢሳያስ ምን ነው ማን ነው የነገረው?
ማን የነገረው?
ሚስጥር ያወጣ ሰው አለ እንዴ ምናምን መተተኛ ነው ቢሉ ምሳሌው። አዎ ብዙ ሰው እንደሚያስቃቃለሁኝ።
እኔ እዚህ የሳኩት እልሃለሁ። እና ይሄ ነገር
አይ ነው አይ ነው አይ ነው ወዴት እንደሚሄድም ስለማውቀው
ሊጠየቅ እኔ እንደውም የነገራቸውን ሰው ልፈልገው ብያለሁ።
አይ ነው በጣም ቆንጆ ነበር።
አዎ በጣም አየህ ቁም ነገር በጣም የበዛበት ነገር ስለነበረ ዘና እናድርገው ብለን ነው።
በጣም በኋላ አስተያየቶቹን አይተን አዎ
የፌስቡክ አስተያየቶቻችንም እናነባለን። ታዳሚዎቻችንም ገብተው እንዲናገሩ እንፈቅዳለን። ምክንያቱም በጣም ረጅም አስተያየቶችም አሉ፣ ግን ያው እናነባቸዋለን። ግን ከሁሉ በላይ የ community day ስለሆነ ሁሉም ሰው ገብቶ እንዲናገር encourage እናደርጋለን። መጥቶ የሚናገሩ ሰዎች መደመጥ አለባቸው። እኛ የምንመልሰውን ነገር እንመልሳለን። በንግግርና በመደማመጥ ዙሪያ አንድ ጊዜ አብይ እናት ሬስቶራንት ወንድማችን አብይ ማለት ነው እንግዲህ ሰው ብዙ ጊዜ በተለያየ አጋጣሚ ያስተምርሃል እና በጣም አንድ ሰው ይመጣና አጠገቡ ጋር የሆነ ነገር ይጠይቀዋል። ሲጠይቀው ያ ልጅ የጠየቀው ነገር አብይ ትክክለኛው መልስ ይሰጠዋል ማለት ነው። እንዲህ እንዲህ ያልከው እንዲህ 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 ነው ብሎ አስተያየት ይሰጠዋል። ሲሰጠው ልጁ ተመልሶ ሄደ። ሲሄድ አብይ ምን አለኝ፣ ስለ ሰው nature አወራን ማለት ነው። በተፈጥሮ የሰው ልጅ የምትሰጪውን ነገር ላለመቀበል እንትን ያደርጋል፣ ለመቀበል ይዳግተዋል። በውስጡ ባለው ሙሉነት በተለያዩ ነገሮች ለመቀበል ይዳግተዋል አለ። ወይም ደግሞ በአስተዳደጋችን ወይ በተሆነ ነገር ወይ ደግሞ እየተጭበረበርኩ ነው ብሎ የሚያምንም ሰው በውስጥ ሊኖር ይችላል አለ።
እና ያ ልጅ አጠገቤ ጋር አሁን ከኋላ ያለው ልጅ ጠይቀዋል አለ። ከዛ immediately ያ ልጅ ሌላ ሰው ጠየቀ። ገባ? እንዲህ አይነት character አለ የሰው ልጅ ባህሪ በራሱ ያለመቀበል። እና ይሄን ነገር ብንቀበለው ምንም ባንቀበለው ምንም የምንጎዳው ነገር የለም ማለት፣ ብንቀበለው ደግሞ የህሊና ነፃነት እንይዛለን፣ የበለጠ ሌላ positive ነገር ደግሞ እንድንጠይቅ ያደርገናል ለማለት ነው። እና ይሄንን ሀሳባችሁን ይዛችሁት ነው በዚሁ ውስጥ በኋላ ላይ እዛ ላይ ባለው link።
ችግሩ ምንድነው መሰለሽ፣ አሁን ልክ ያልሽው ነጥብ reinforce የሚያደርገው ነገር ኢትዮጵያውያን ውይይት ውስጥ አንዳንድ ነገሮችን በምንወያይበት ጊዜ የተቃውሞ መንፈስ ካላሳየን፣ የተቃውሞ መንፈስ ጉዳዩ ካላሳየን አዋቂዎች የሆነን የማይመስልን ሰዎች አለ። አንድን ነገር በመቃወም የማወቅ ምልክት የመደረጉ አዝማሚያ ካለፉት የፖለቲካ ውጥንቅጣችን የመነጨ አለ። አንድ ሰው አሁን እኔ እየተናገርኩኝ፣ አሁን ስለ አንቺ እየተናገርኩኝ አንቺ እኔን እንዴት እንደምትተቺ ማሰብ ከጀመርሽ የምናገረውን አታዳምጪ።
አላዳምጥህም።
አዎ።
እውነት ነው። አዎ
እና አንድ አሁን ያለብን ትልቁ ችግር የማድመጥ፣ እድል የመስጠት፣ በ leadership በአመራር ውስጥ
አዎ
የኔልሰን ማንዴላን ስልት የሚከተሉ እና የሚያስተምሩ የ leadership አስተማሪዎች አሉ፣ የአመራር አስተማሪዎች አሉ። እና አንድ አስተማሪ ሲናገር ወርክሾፕ ላይ ምን አለ? ኔልሰን ማንዴላን ትልቅ መሪ ያደረጋቸው የእሳቸው ከአባታቸው ጋር ሆነው ያወሩትን ነው። ይዟቸው አባታቸው የትልቅ የአካባቢው የጎሳ መሪ ነበሩ። በሚሄዱበት ጊዜ ሰው ሁሉ ሲናገር አባትየው አንድ ቃል ሳይተነፍስ ሁሉ ከተናገረ በኋላ ነበር የሚናገሩት። እና ኔልሰን ማንዴላ በዛ የተነሳ የማድመጥን ክህሎት ተክነውታል።
አዎ
እና ለመናገር አይፈጥኑም፣ ለመስማት ይቸኩላሉ፣ ለማድመጥ ይቸኩላሉ እንጂ። እና አድምጠው መጨረሻ ላይ ነው የሚናገሩት።
ያ
እና የማድመጥ ባህላችን አብሮ ተጎድቷል። የኛ አሁን የፖለቲካ ስልታችን አናደምጥም፣ ዝም ብለን አናደምጥም።
እውነት ነው። አዎ በጣም እውነት ነው። እሱ
ሁላችን እንናገራለን፣ ውስጣችን ይናገራል። እኔ እየተናገርኩ የሚያደምጠው ሰው ውስጡ እየተናገረ ነው። The moment እኔ ሳቆም መናገር ይተነፍሳል። የሚተነፍሰው የኔን የመስማት አይደለም። እና ያ ትልቅ ችግር። አሁን ቅድም አቶ ኢሳያስ ሲናገሩ ዝም ብሎ ላዳመጠው፣ እኔ የምልሽ critical ሆነሽ ማየት ማሰብ ይሄ ተደርጓል ወይ ማስረጃ ኖሮሽ የምትከራከሪበት ነጥብ ሲኖር ደስ ይላል። አለበለዚያ ግን በእጅግ አስቸጋሪ ነው። ካልተደማመጠ ሰው ራሱን ብቻ ተሸክሞት ሲመጣ፣ ሀሳቡን ሳይሆን ራሱን ደግሞ እኔነቱን ተሸክሞት ሲመጣ አብሮ ይበለሻሻል። ለማንኛውም እንዲሁ እንደ ማሳሰቢያ ይቆጠር። ወደ ተከታዩ መርሃ ግብር እንሂድና ከዛ
በጣም ትክክለኛ ትልቅ lesson ነው እንጂ የሰጠኸው፣ ትልቅ ነገር ነው የተናገርከው።
ወደኋላ ገብተን
ማድመጥ አለብን፣ ብንወደውም ባንወደውም ካደመጥን በኋላ ከምናደምጠው ነገር ላይ ጥያቄ ማንሳት እንችላለን። ይቅርታ፣ ጥያቄ ማንሳት እንችላለን።
ምንም ችግር የለም።
አንደኛ ነገር ወደ ውስጣችን እናዋህዳለን። በቃ ማመን መቻል አለብን።
አዎ
ካለማመን እኛንን እንጂ የምንጎዳው ማንም አይጎዳም። ህይወት እንደሆነ ይቀጥላል፣ ይሄዳል።
በጣም በጣም በጣም
እና ግን እኛ ውስጥ ያለው ችግር፣ እኛ ውስጥ ያለው ብሶት፣ እኛ ውስጥ ያለው ነገር ግን heal ማድረግ መቻል አለበት። ንጹህነታችን ነው በዚህ አጋጣሚ የምናበላሸው። የሰው ልጅ እኮ ከእንደዚህ አይነት ጉጻንቁጽ፣ ከእንደዚህ አይነት ችግር፣ ከእንደዚህ አይነት የኢትዮጵያ ፖለቲካ የምናምን ፖለቲካ እያለ ከሚቀት ወደ ውስጥ ከሚቀብረው ነገር ወጥቶ እኮ ንጹህ ብርሃን ያለው ልብ ነው እግዚአብሔር የሰጠው። ያንን በተለያየ አዳፋ ነገር ሞልቶ ሞልቶ ነው ጽልመት ወደ ልብ ውስጥ የሚያስቀምጠው። የሰው ልጅ በሽታ በልቡ ይዞ የሚሄድ ማለት ነው። ስለዚህ ከእንደዚህ አይነት ነገር ወጣ ብለን ራሳችንን፣ ብሩህነታችንን፣ የውስጣችንን መልካምነት ማንበብ መቻል የተሻለ ነው። በጣም ጥሩ ቆይታ ነበር።
አዎ
አየር መንገዳችን ይቀጥላል። ጥያቄ ያለው ሰው ይዞ ይመጣል። እንደገና ትቀጥላለህ ማለት ነው። ጠይቃቸዋለህ ወይም መጥተው ይናገራሉ። አንዱን ነገር እንይዛለን።
አዎ። ወደዚህ ወደ አፍሪካን አሜሪካኖቹ ጉዳይ እንሂድና የኛው ጉዳያችን አሁን የብዙ ሰው ጉዳያችን እንደውም አሁን በአጋጣሚ አንዳንድ news እየተመለከትኩ ነበር።
አዎ
አሁን ዛሬ ማታ ፕሬዚደንት ትራምፕ የሆነ ቤተክርስቲያን ለመሄድ በእግራቸው ሞክረው ነበርና አንዳንድ የቤተክርስቲያን ኃላፊዎች፣ ራሱ የ Episcopal Church ኃላፊዋም በጣም አውግዘዋል።
አዎ አዎ
የታይታ ነበረ እና
እውነት ነው።
እውነት ነው። እንደዛ አይነት ቃል ተናግረው እንደዚህ አይነት ቃል ተናግረው ዲሲ ላይ እንደፈለግኩ ልሂድ ብለው ማለት ማሰባቸው ራሱ
ይሄ ሁኔታ ከቁጥጥር ውጭ እንዳይወጣ ነው የሚፈ ሆን ተብሎ ነው እና እግዚአብሔር ይሁን፣ እግዚአብሔር ይሁን።
እንደሆኑ አላውቅም። መጸለይ ያለበት ለአሜሪካ ሀገራችን እግዚአብሔር ይርዳት።
በጣም እስቲ የአቤልን እንደምናዳምጥና እንመለስ መሰል።
አዎ ያ እንግዲህ ሁሉም ሰው በትኩረት እንዲያደምጥ እንጋብዛለን። ከዛ ባሻገር ደግሞ እንወያይበታለን።
ይደውሉ።
ደውሉ። ጽሁፉ እስካለቀ በኋላ ስልኮቻችሁን እንቀበላለን። ባሉት ፕሮግራሞቻችን ላይ፣ እኛ በምናዘጋጀው ላይ፣ በሀገር ጉዳይ ላይ፣ በዲያስፖራ ጉዳይ ላይ ነው የምንወያየው። የኢትዮጵያን ጉዳይ ኮሮናን እናነሳለን። ግን የምትደውሉት more ምክንያቱም እኛ በዝግጅታችን የምንጸናበትን የምንበራታበትን በጣም በደንብ መሰራት ያለባቸውን ቦታዎች የምንነጋገርበት በዛሬም ዝግጅታችን ከዚህ ቀደም ባሉ ዝግጅቶቻችን ላይ የበለጠ አስተያየት የምትሰጡበት ቢሆን ይመረጣል ብለን ነው የምናስበው። የ community ውይይታችን በዲያስፖራ ውስጥ የሚያጋጥሙ ነገሮች የምንወያይባቸው ቢሆኑ ይመረጣል ብለን ነው የምናስበው። በየ community ያችሁ በያላችሁበት ሀገር በያላችሁበት state ሆናችሁ ስለ community update ልታደርጉ የምትፈልጉት ነገር ክፍት ነው ማለት ነው።